HIV ቫይረስ ጋር ተያይዞ ከዓመታት በፊት እንግዲህ ለበርካታ ሰዎች ሕይወት መጥፋት ምክንያት የሆነ ነው። ብዙ ነገር አንስተናል። ህጻናት ያለ እናት ያለ አባት የቀሩበት ብዙ ስንታገልበት የቆየነው ርዕሰ ጉዳይ ነው። አሁን ላይ ግን ደብዘዝ ያለ ይመስላል። የሰዎች መዘናጋት ቫይረሱ በድጋሚ እንዲያገረሽ ዛሬም የሰው ልጆችን ሕይወት እንዲፈትን ምክንያት እየሆነ መጥቷል።
አዎ፣ እንግዲህ ባለፉት ዓመታት በጣም በርካታ ወጣቶች ሕይወታቸውን ያጡበት ችግር ነው። ከዚህ ባለፈ እንግዲህ ህጻናት ያላሳዳጊ፣ ወላጆች ያለ ጧሪ የቀሩበትም በጣም ሰፊ ችግር ነው። ስለዚህ ችግር እንግዲህ ሰፋ ያሉ ስራዎችም ቀደም ባሉት ጊዜያት ሲሰሩ እንደነበር ይታወሳል። እንግዲህ በተሰሩ ስራዎችም ለውጦች መጥተዋል። ለውጦች መምጣታቸውን ተከትሎ ደግሞ አሁን መዘናጋቶች እየተፈጠሩና ጉዳዩ ወደ ወረርሽኝ መልክ እየተቀየረ እንደሆነም አንዳንድ መረጃዎች ያሳያሉ። እንግዲህ በዓለም ላይም በኤችአይቪ ኤድስ የሚያዙ ሰዎች ቁጥር እየጨመረ ስለመምጣቱ የተባበሩት መንግስታት ድርጅት የኤድስ መከላከያ ድጋፍ UNAIDS በመረጃው ላይ አስቀምጧል። በኢትዮጵያም እንግዲህ ቀደም ባሉት ጊዜያት ከተሰሩ ስራዎች ጋር በተያያዘ መዘናጋቶች እንደተፈጠሩ፣ በዚህ መዘናጋት ሳቢያም በተለያዩ አካባቢዎች ላይ የቫይረሱ ስርጭት ከፍ እያለ መምጣቱንና ይሄ ችግር አሁንም ቢሆን መፍትሄ የሚያሻው በተለይ በህብረተሰቡ ዘንድ ያለውን አጠቃላይ የግንዛቤ ሁኔታ ማስፋትና ማዳበር እንደሚገባ አንዳንድ አመላካች ነገሮች እንዳሉም ጠቋሚ ነው።
እንግዲህ ኤችአይቪን የተመለከቱ ምርምሮች በተለያዩ ጊዜያት ይደረጋሉ። እስካሁን ድረስ ለቫይረሱ መድኃኒት ያላገኙ ቢሆንም እንግዲህ እንደ አንድ ነገር በቫይረሱ የተያዙ ሰዎች ከቫይረሱ ነፃ የሆነ ልጅ መውለድ እንዲችሉ ማድረግ ተችሏል። በበርካታ ጊዜያት የተደረጉ ምርምሮች አንድም መድኃኒት መውሰድ እንዲችሉ፣ ሁለት ደግሞ ከቫይረሱ ጋር የሚኖሩ ሰዎች ከቫይረሱ ነፃ የሆነ ልጅ መውለድ የሚችሉባቸውን መንገዶች በሕክምናው ሳይንስ መፍጠር ተችሏል። ይሁን እንጂ አሁንም ቢሆን ከቫይረሱ ጋር የሚኖሩ ዜጎች እንደዚህ አይነት አገልግሎት ራሳቸውን ለእንደዚህ አይነት አገልግሎቶች ያዘጋጁ ካለመሆናቸው ጋር ተያይዞ በተለይም ከእናት ወደ ልጅ የሚተላለፈውን የቫይረስ ስርጭት መቀነስ አስቸጋሪ እንዳደረጉት መረጃዎች ይጠቁማሉ።
አዎ፣ እንግዲህ የዓለም ጤና ድርጅት በሚያስቀምጠው መስፈርት መሰረት የቫይረስ ስርጭት ከ1% በላይ ከፍ ብሎ የሚታይና የሚስተዋል ከሆነ ይሄ ጉዳይ ወደ ወረርሽኝነት ተቀይሯል ሊያስብል የሚችል እንደሆነ መረጃዎች ያሳያሉ። በኢትዮጵያም እንግዲህ አሁን ባለው ሁኔታ ከዚህ ትንሽ ከፍ በሚል መጠን የቫይረሱ ስርጭት እንዳለና ይሄ ወደ ወረርሽኝ መልክ እየተቀየረ እንደሆነ አንዳንድ አመላካች ነገሮች እንዳሉ በተለያዩ አካባቢዎች ላይ የሚደረጉ ጥናቶችን ጠቅሶ መረጃ ያስቀምጣል። እንግዲህ በተለይ ከፌዴራል HIV ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት በተገኘው መረጃም እንግዲህ በ2009 ዓ.ም ብቻ አዲስ በቫይረሱ የተያዙ ሰዎች ቁጥር ከ27 ሺህ በላይ መሆኑን መረጃዎች ያሳያሉ። እንግዲህ ይሄ ማለት አሁንም ቢሆን ቀሪ ስራዎች በጣም በሰፊው መሰራት አለባቸው የሚለውን ጉዳይ ያመላክታል። ለዚህ እንግዲህ በተለይ ፕሮጀክቶች በሚካሄዱባቸው እና ሰፋ ያሉ የወጣት ኃይል በሚሰማራበት አካባቢ ላይ ይሄ ችግር ሰፋ ብሎ ይታያል። አዲስ በሚመሰረቱ ከተሞችና በከፍተኛ ትምህርት ተቋማት ላይ መዘናጋቱ ከፍ ብሎ እንደሚታይም ጭምር መረጃዎች ይጠቁማሉ። እንግዲህ በተለይ እነዚህ ፕሮጀክቶች በሚካሄዱባቸው አካባቢዎች ላይ በተለይ ወጣት ሴቶች በሚበዙባቸው አካባቢዎች ላይ በተደረገ ጥናትም በተለይ ደግሞ ይሄ የአበባ እርሻዎች ባሉባቸው አካባቢዎች ላይ ሰፊ የሆነ የጽንስ ማቋረጥ እንደሚካሄድ ወይም ደግሞ ከ25% በላይ የሚሆን የጽንስ ማቋረጥ እንደሚካሄድ፣ በዚህም ምክንያት እንግዲህ በልቅ የሆነ የግብረ ስጋ ግንኙነት እንደሚደረግም መረጃዎች ይጠቁማሉና ምናልባት ለቫይረሱ ስርጭት መስፋት እነዚህ በጣም ትልልቅ የሚባሉ ችግሮችን የሚያስከትሉ በመሆናቸው አሁንም ጥንቃቄ ማድረግ ላይ ትኩረት ሊደረግበት እንደሚገባም ነው እየተነገረ የሚገኘው። የጸረ HIV ኤድስ መድኃኒት መውሰድ ምናልባት አሁን ላይ ያለውን የሞት መጠን በከፍተኛ ሁኔታ እንደቀነሰው መረጃዎች ያሳያሉ። ከዚህ በተያያዘም ደግሞ ምናልባት ከእናት ወደ ልጅ እንዳይተላለፍ በማድረጉ ሂደትም የጤና ተቋማት እየሰጧቸው ያሉ ሕክምናዎችና አጠቃላይ እንቅስቃሴዎችም በጣም ትልቅ እንደሆኑም ልብ ማለት ያስፈልጋል።
ለዛሬ ትኩረታችንን ያደረግነው በተለይም ከእናት ወደ ልጅ ቫይረሱ እንዳይተላለፍ በሚደረጉ ሂደቶች ውስጥ ያለንበት ደረጃ ምን ይመስላል፣ ወደ ቤንሻንጉል ጉሙዝ እናቀናና ሪፖርተራችን ዮሐንስ ፍስሐ ቤንሻንጉል ጉሙዝ ክልል ላይ ቫይረሱ ከእናት ወደ ልጅ እንዳይተላለፍ እየተሰሩ ያሉ ስራዎች ምን ይመስላሉ በዝርዝር ይመለከተዋል። ከዛ በኋላ ደግሞ እንግዳ ጋብዘን ተጨማሪ ውይይቶች እናደርጋለን።
ሳምንቱ እንደዚህ እየተገናኘን እንደምንወያይ።
ወይዘሮ ታለምና ወጣት ቦንቱ በአሶሳ ጤና ጣቢያ ቫይረሱ በደማቸው ውስጥ ያሉ ነፍሰ ጡር እናቶች በተለያየ መልኩ በቅርበት የሚከታተሉና እንደ አስፈላጊነቱ የምክር አገልግሎት የሚሰጡ ናቸው። በሚሰሩትም ስራ አመቻች እናቶች የሚል ስያሜም ተሰጥቷቸዋል። ቫይረሱ በደማቸው ውስጥ ያሉ እናቶች ከቫይረሱ ነጻ የሆነ ልጅ እንዲወልዱና ከእናት ወደ ልጅ ቫይረሱ እንዳይተላለፍም ጤና ጣቢያው ከ2007 ጀምሮ እነዚህን እናቶች ተጠቅሞም እየሰራ ይገኛል።
መድኃኒቱን እንዳታቋርጥ፣ የደም ንክኪ ደግሞ ከህፃናቶቹ ጋር እንዳይፈጠር፣ ስለታማ ነገሮችን ለህፃናት መርፌም ሆነ ጥፍራቸውን ሲቆርጡላቸውን በተለያየ በቃ የህፃን እናቶቹን ለየብቻ የእነሱንም ለየብቻ አድርጎ ልብሳቸውንም ከደም ጋር እንዳይነካካ ለብቻ ጠብቆላቸው እንዲያቆያቸው እንመክራቸዋለን።
በአሶሳ ጤና ጣቢያ የአመቻች እናቶችን ፕሮግራም ተጠቅማ ከቫይረሱ ነጻ የሆነ ህፃን የተገላገለችው ወይዘሮ ሚሚ ጤነኛ የሆነ ልጅ በማግኘቷ ደስታዋ የላቀ መሆኑን ትገልጻለች።
እኔ አሁን በጣም እድለኛ ነኝ እላለሁ፣ በራሴ በኩል ማለት ነው። በዚህ እንደዚህ አይነት በሽታ ተሸክሜ ጤነኛ ልጅ በመውለዴ በጣም ደስ ይለኛል። እኔ በጣም አለቅስ ነበር። ለምን ሚጦረኝ ልጅ የለኝም ብዬ አለቅስ ነበር። አሁን ግን ሚጦረኝ አግኝቻለሁ፣ እግዚአብሔር ይመስገን። ጤነኛም ልጅ ወልጃለሁ። እነሱም እንደኔ ጤነኛ ልጅ ለመውለድ እድል ቢኖራቸው ደስ ይለኛል።
በአመቻች እናቶች ፕሮግራም ከወይዘሮ ሚሚ ባለፈ ቫይረሱ በደማቸው ውስጥ ያሉ በርካታ እናቶች ከቫይረሱ ነጻ የሆነ ልጅ አቅፎ የመሳም እድል አግኝተዋል። ለሌሎችም አስተማሪ ሆነዋል።
አሁን ብዙ ድብቆች ሰዎች አሉ። እንደኛ በዚህ በምክር አገልግሎት ቀርበው ከዚህ ጋር አብረው የማይገናኙ ብዙ አሉ። እነዛ ግን ያው ሌሎች ወገኖች እንደሚበክሉ ነው። ያ መሆን የለበትም በቃ። እና በዚህ ምክንያት ያው ደስ ይለኛል። ጥሩ ልጅ ነፃ ልጅ መውለዴ አሪፍ ነው።
ወጥተው ራሳቸውን ግልጽ ለማድረግ የሚፈሩ እናቶች አሉ፣ የሚጎዱ። እንደዛም ሆኖ ደግሞ የሚወልዱ እናቶች አሉ። ለምን ራሳቸውንም ጎድቶ የሚወልዱትም ልጆች ይጎዳሉ። ስለዚህ ጤነኛ ልጅ ለመውለድ ከሕክምና መራቅ የለባቸውም፣ ከክትትል መራቅ የለባቸውም። እንደገናም ደግሞ ሰው ምን ይለኛል የሚለውን ነገር ማስወገድ አለባቸው። ይሄ ከሆነ ጤነኛ ልጆች መውለድ ይቻላል።
የአሶሳ ጤና ጣቢያ ኃላፊ አቶ ሀለፎም ረዳ በቀላል በጀትና የሰው ኃይል ቫይረሱ ከእናት ወደ ልጅ እንዳይተላለፍ ውጤታማ ስራዎች ተሰርተዋል ይላሉ።
የባለሙያ የአመቻቾቹና የእናቶቹን አቀናጅተን በማስኬድ ወደ 53 የሚሆኑ ህጻናት ከቫይረሱ ነጻ የሆኑ ማፍራት ተችሏል። ሁሉም ፕሮግራም ውስጥ የገቡ ደስ የሚለው ነገር failure የለውም። ፕሮግራሙ እስከ አሁን ድረስ ከገቡ ህጻናት በሙሉ ሙሉ በሙሉ ማለት ይቻላል 100% ነጻ ናቸው። ስለዚህ ፕሮግራም ውስጥ ገብቶ PMTCT ከእናት ወደ ልጅ እንዳይተላለፍ የመከላከያ system ውስጥ ገብቶ በቫይረሱ በደሙ የተገኘበት ህፃን እስከ አሁን ድረስ የለም። ይሄ አንዱ የተቋሙ ጥንካሬና የሰራተኞቹ፣ የባለሙያዎቹ፣ የአመቻቾቹና እናቶች የትምህርት አቀባበል ደረጃቸው የተሻለ መሆኑን የሚያመላክት ስለሆነ በዚህ መልክ ነው።
በአሶሳ ጤና ጣቢያ HIV ኤድስ ከእናት ወደ ልጅ እንዳይተላለፍ እየተሰራ ያለው ስራ አሁን እንደ አዲስ እያገረሸ ያለውን የቫይረሱን ስርጭት ለመቀነስ ሚናው የጎላ በመሆኑ ተሞክሮም ሊሰፋ ይገባል። ለኢቲቪ ዜና ዮሐንስ ፍስሐ ከአሶሳ።
እዚሁ ርዕሰ ጉዳይ ላይ እንቆያለን። ተመልካቾቻችን፣ ተጨማሪ ውይይቶች እንድናደርግ እንግዳ ጋብዘናል። እንግዳችን በኤችአይቪ ኤድስ መከላከልና መቆጣጠር ሴክሬታሪያት ጽሕፈት ቤት የፕሮግራም ኦፊሰር የሆኑት ዶክተር አቻሜለህ አለባቸው ናቸው። ስለመጡልን እጅግ አድርገን እናመሰግናለን።
መልካም። አሁን ላይ ያለው ሀገራዊው የኤችአይቪ ኤድስ ስርጭት ሲገመገም ምን ይመስላል ከሚለው ጉዳይ እንጀምር እስኪ።
እሺ፣ ያው እንግዲህ በአሁኑ ወቅት የኤችአይቪ ስርጭትን በአጠቃላይ ለማወቅ የሚደረጉ ጥናቶች አሉ። በተለይ በየ5 ዓመቱ የሚደረገው EDHS የምንለው ጥናት በ CSA ወይም በማዕከላዊ ስታቲስቲክስ ኤጀንሲ የሚሰራ አለ። እንደዚሁም ደግሞ ነፍሰ ጡር እናቶችን ለነሱ በሚደረግ ክትትል ከዛ ጋር ተያይዞ የሚደረግ ደግሞ የ surveillance ስራ አለ። ሁለቱን እንግዲህ አንድ ላይ በማምጣትና በመጭመቅ ነው ያ ውጤት የሚታወቀው። በአሁኑ ሰዓት በሀገራችን የኤችአይቪ የስርጭት መጠን 0.9% ነው። ያ ማለት ግን በሁሉም የሀገራችን ክፍል ተመሳሳይ የስርጭት መጠን አለ ማለት ሳይሆን ስርጭቱ ጉራማይሌ ነው። ከቦታ ቦታ በጣም ከፍተኛ ልዩነቶች፣ ቀደም ካሉት ዓመታት በተለየ ሁኔታ ከፍተኛ ልዩነቶች የሚታይበት አይነት ነው። ለምሳሌ በጋምቤላ ብንወስድ ወደ 5% የሚጠጋ የስርጭት መጠን ያለው፣ በአንጻሩ በሶማሌ ክልል ደግሞ 0.2% አካባቢ የስርጭት መጠን ነው የምናየው። ስለዚህ በአዲስ አበባም ያው እንደዛው ወደ 3.4% አካባቢ ስርጭት እናያለን። እና እንግዲህ ምንድነው ከቦታ ቦታ የተለያየ የስርጭት ምጣኔ አለ።
ዝቅ ያለ የስርጭት ምጣኔ ያላቸው ክልሎች ጋር ብትሄድ ደግሞ እንደዚሁ እዛም ቦታ ላይ ከፍ ያለ ስርጭት ያለባቸው ቦታዎች አሉ፣ ዝቅ ያለ የስርጭት መጠን ያላቸው አሉ። ስለዚህ ዩኒፎርም አይደለም ማለት ነው ስርጭቱ። ይሄ ሁኔታ ከቦታ ቦታ ብቻ ሳይሆን ከማህበረሰብ ማህበረሰብ እንደዛው ከፍተኛ ልዩነቶች ይታዩበታል። ለምሳሌ አሁን ትንሽ ቀደም ቢልም ጥናቱ በሴተኛ አዳሪዎች ያለ የስርጭት መጠን ስንመለከት ወደ 23% አካባቢ ነው። እንደዚሁም በረጅም ርቀት አሽከርካሪዎች አካባቢ ወደ 4.5% የስርጭት መጠን እናያለን። እንደዚህ እንግዲህ በተለያዩ የማህበረሰብ ክፍሎች ከፍና ዝቅ የሚል የስርጭት ሁኔታ አለ ማለት ነው። ስለዚህ ተጋላጭ የሆኑ የማህበረሰብ ክፍሎች መኖራቸውን እናያለን ማለት ነው። እንደዚሁ በቦታ ስንሄድ አሁንም የኢትዮጵያ የኤችአይቪ ስርጭት አንዱ ለየት የሚያደርገው በከተሞች ያለው ስርጭት በገጠር ካለው የስርጭት መጠን 7 እጥፍ ከፍ የሚል የስርጭት መጠን ነው ያለው። አሁን 0.9% እንበል ሀገራዊ ስርጭቱን እንጂ በከተሞች ያለው የስርጭት መጠን ደግሞ ወደ 3% አካባቢ ነው ማለት ነው እና በገጠር ያለው ወደ 0.7% ማለት ነው። ስለዚህ እንደዚህ አይነት ሰፊ ልዩነቶች አሉት። በእድሜም ስትመለከተው እንደዛው ልዩነቶች አሉት ማለት ነው በተለያዩ የእድሜ ክልሎች። እንግዲህ ይሄ ነው አጠቃላይ ስርጭቱ። ግን አዲስ የመያዝ መጠንን እንግዲህ አንዱ ትልቆቹ መለኪያዎች አዲስ በኤችአይቪ የሚያዙ መጠን በአንድ ዓመት ውስጥ፣ እንደዚሁም በአመት ውስጥ የሚከሰት የሞት መጠን የሚሉት ዋነኛ መለኪያዎች ናቸው። በተለይ impact level ወይም ትልቅ ውጤት ከማምጣት አንጻር ማለት ነው። በአሁኑ ወቅት በሀገራችን ወደ 690 ሺህ የሚሆኑ ኤችአይቪ በደማቸው የሚገኙ ወገኖች አሉ። እንግዲህ አዲስ በአመት የሚከሰት ኢንፌክሽንን ስንመለከት ወደ 23 ሺህ ነው አሁን በቅርብ ጊዜ በወጡት መረጃዎች ማለት ነው። የሞት መጠንን ደግሞ ስንመለከት ወደ 11 ሺህ አካባቢ ነው። ይሄም እንግዲህ አዲስ የመያዝም ሆነ የሞት መጠን ከቦታ ቦታ የሚለያይ ሆኖ እናየዋለን ማለት ነው። ካሉት 690 ሺህ ሰዎች መካከል ወደ 465 ሺህ የሚሆኑት የጸረ ኤችአይቪ ሕክምና በመውሰድ ላይ ያሉ። ይሄም እንግዲህ ሽፋናችን ወደ 67% ያመጣዋል ማለት ነው። 690 ሺህ ኤችአይቪ በደማቸው ያሉ ወገኖች አሉ ብለናል። ከነሱ ውስጥ ግን በደማቸው ውስጥ ኤችአይቪ መኖሩን የሚያውቁት ሁሉም አይደሉም። 79% የሚሆኑት ናቸው። 21% የሚሆኑት በደማቸው ውስጥ ኤችአይቪ መኖሩን ገና አያውቁም ማለት ነው። ስለዚህ እነሱን ፈልጎ የማግኘቱ ስራ አንዱ ትልቁ ስራ ሆኖ እናየዋለን። እንግዲህ ከሞላ ጎደል ኤችአይቪ ሁኔታ በሀገራችን ይህንን ይመስላል።
መልካም። ምናልባት እንደ ሀገር እየተተገበሩ ያሉ የመከላከያ መንገዶች ምን ያህል ውጤታማ ናቸው? ቀደም ሲል ቤንሻንጉል አካባቢ ያለውን ከእናት ወደ ልጅ እንዳይተላለፍ የማድረግ ሂደት በጥቂቱ ተመልክተናል። እንደ ሀገርስ ለመከላከል እየወሰድናቸው ያሉ መንገዶች ምንድን ናቸው? ውጤታማነታቸውስ እንዴት ይገለጻል?
እንግዲህ የመከላከል ፕሮግራሞች በአጠቃላይ በጣም ሰፊ ናቸው። እንዳልኩት ስርጭቱ ከቦታ ቦታ ከማህበረሰብ ማህበረሰብ የተለያየ አይነት የስርጭት መጠን አለው ማለት ነው። ከዛ አንጻር እነኚህኑ ልዩነቶች ትኩረት ያደረጉ የተለያዩ የመከላከል ፕሮግራሞች በተለያዩ የሀገራችን ክፍሎች ይከናወናሉ። ለምሳሌ እንዳልኩት ከፍ ያለ ስርጭት ከሚታይባቸው ሁኔታዎች መካከል ከተሞች ላይ ያለው ስርጭት 7 እጥፍ ከፍ ይላል እንዳልኩት የከተሞች መስፋፋት፣ የተለያዩ የከፍተኛ የልማት ድርጅቶች በተለያዩ የሀገራችን ክፍሎች ሲስፋፉ ሰፊ የሆነ የሚሰራ ኃይል ወጣት በአብዛኛው የሆነበት ይዞ ወደዛ አካባቢ የሚሄድና እዛ አካባቢ ያለውን የአኗኗር መስተጋብር ተጽዕኖ በሚፈጥር ደረጃ ማለት ነው። ስለዚህ በዛ ሁኔታ ውስጥ ለምሳሌ የሚደረጉ የኤችአይቪ መከላከል ስራዎች አሉ። በከፍተኛ የልማት ተቋማት ያሉ ወጣቶችን ትኩረት አድርጎ ነገር ግን የዛ አካባቢ ያለውን ማህበረሰብ ጭምር ትኩረት ባደረገ መንገድ የሚሰሩ የግንዛቤ ማስጨበጫ ስራዎች፣ የኤችአይቪ ምርመራ አገልግሎቶችን የማቅረብ፣ በተለይ የግንዛቤ ማስጨበጫ ስራዎቹ በአቻላቻ ትምህርት፣ በተለያዩ ሚኒ ሚዲያዎች በተቋም ውስጥ በሚገኙና በጽሁፎች እና በተለያዩ የማስተማሪያ መንገዶች የሚከናወኑበት ሁኔታዎች አሉ። ሴተኛ አዳሪዎች አካባቢ ደግሞ ለየት ያለ እዛ አካባቢ ያለውንና ሴተኛ አዳሪዎች ሳይሆን ሌሎችም ተጋላጭ ሴቶችን በተመለከተም እንደየ ማህበረሰቡ አይነት የሚሰጡ አገልግሎቶች አሉ። አሁን ሴተኛ አዳሪዎችን በአንድ ላይ እርስ በርስ እንዲማማሩ አቅም የመፍጠር የምርመራ አገልግሎት ከነሱ ሁኔታ አንጻር ተስማሚ በሆነ መንገድ አገልግሎቱን በጤና ተቋም ወይም ማህበረሰብ ውስጥ በሚደረጉ ልዩ ዝግጅቶች ያንን አገልግሎት እንዲያገኙ የማድረግ፣ HIV በደማቸው ሲገኝ ደግሞ ወደ አገልግሎት እንዲገናኙ የማድረግ ስራዎች እና የመሳሰሉት እነሱ ላይ የሚሰሩ ስራዎች አሉ። ለረጅም ርቀት አሽከርካሪዎችም ተመሳሳይ ከነሱ ጋር የሚሄዱ የመከላከል ስራዎች ይሰራሉ። እንደዚሁ ከፍተኛ ትምህርት ተቋማት አሉ። በነኚህ ቦታዎች ሁሉ የሚሰሩ ግንዛቤ የመፍጠር፣ አገልግሎቶችን እንዲያገኙ የማድረግ፣ በትምህርት ካሪክለም ውስጥ የማካተት፣ በተለይ የህይወት ክህሎት ትምህርቶችን እንደዛ አካቶ እንዲሰጡ የማድረግ ስራዎች የሚሰሩባቸው ሁኔታዎች አሉ። የኢኮኖሚ አቅምን ማጠናከር፣ አሁን destitute የሆኑ ሴቶችን በተለይ በጣም ተጋላጭ ይሆናሉ። አሁን በኤችአይቪ ስርጭቱ ስናይ ትዳር የፈቱ ወይም የትዳር አጋራቸውን ያጡ ሴቶች በጣም ከፍ ያለ የኤችአይቪ ስርጭት መጠን ይታይባቸዋል። በጣም ሰፋ ያለ የኢኮኖሚ ተጽዕኖ ስላለባቸው እና እንዲህ እንዲህ አይነት ሁኔታዎችን እያዩ ለዛ የሚሆኑ አገልግሎቶችን መስጠት የሚያስችሉ የመከላከል አገልግሎቶች የሚሰጡባቸው ሁኔታዎች ናቸው ያሉት። ለእነኚህ ለእያንዳንዳቸው አቀራረቦች የተቀመጡ ግቦች አሉ። የት የት ቦታ ምን ያህሉን እንደርሳለን በሚል የተዘጋጁ ማለት ነው። በዛ መሰረት አገልግሎቶቹ የሚሰጡባቸው ሁኔታዎች ናቸው ያሉት። እንግዲህ አጠቃላይ አዲስ ከሚያዙት ውስጥ አንድ ሶስተኛ አካባቢ የሚሆኑት ወጣቶች ናቸው። ከ15 ከ24 ዓመት እድሜ ክልል እነሱ ላይ ያተኮሩ የህይወት ክህሎት፣ የአቻ ላቻ ትምህርት እና በየተለያዩ መንገዶች የባህሪ ተግባቦት ትምህርቶችም የሚሰጡባቸው ሁኔታዎች ያው በስፋት አሉ ማለት ነው። ይሄ እንዳለ ሆኖ ከእናት ወደ ልጅ ኤችአይቪን መተላለፍ የመከላከል አገልግሎት ደግሞ አንዱ ነው። ይሄ እንግዲህ የተለያዩ ደረጃዎች አሉ። ከስርጭቱ ጉራማይሌነት አንጻር ሴቶች የበለጠ ተጋላጭ ናቸው ከወንዶች አንጻር። በተለይም በወጣትነት እድሜ ደግሞ ያ ተጋላጭነት ሰፊ ሆኖ ይታያል። ስለዚህ ሴቶች ላይ ትኩረት ያደረገ ከመነሻው የኤችአይቪን ያለመያዝን ሁኔታ ሴቶች ላይ ትኩረት አድርጎ መስራት የመጀመሪያው ደረጃ ይሆናል ማለት ነው። Positive ሲሆኑ ደግሞ ያው የቤተሰብ ምጣኔ አገልግሎት ያልተፈለገ እርግዝናን ከማስቀረት አንጻር የሚሰጥበት ሁኔታ አለ። ከዛም ተከትሎ ደግሞ እንግዲህ እርግዝና የሚመጣ ከሆነ ከእናት ወደ ልጅ ኤችአይቪ እንዳይተላለፍ የሚደረግ አገልግሎት ይሰጣል ማለት ነው። ልጁ ከተወለደ በኋላ ደግሞ ያው ውጤቱም ታይቶ ለልጁም ለእናትየዋም ቀጥሎ የሚሰጡ አገልግሎቶች አሉ። ስለዚህ በዚህ ሁኔታ አገልግሎቱ ከሌሎች አገልግሎቶች አንጻር ትንሽ ወደኋላ የቀረ አፈጻጸም የነበረው ነው። በተለይ በዚህ ዓመት ግን አሁን የተሻለ ውጤት የተገኘበትና ለምሳሌ በዓመት ውስጥ ከሚጠበቁት ወደ 20 ሺህ የሚሆኑ ኤችአይቪ በደማቸው የሚገኙ እናቶች ውስጥ ወደ 87% ወይም ወደ 17 ሺህ የሚሆኑት የኤችአይቪ የጸረ ኤችአይቪ ሕክምና አገልግሎቱን የወሰዱ መሆኑን፣ ከነሱ የተወለዱ ህጻናትም የመከላከያ የጸረ ኤችአይቪ መድኃኒቱን በተሻለ ምጣኔ የወሰዱ መሆኑን ከዚህ ዓመት ሪፖርት መረዳት ይቻላል። እንደ አጠቃላይ ግን የኤችአይቪ መከላከል አገልግሎት ትኩረት የማጣት ችግሮች ይታዩበታል። በኢትዮጵያ ብቻ ሳይሆን በዓለም አቀፍ ደረጃና እዛ ላይ ትኩረት አድርጎ ሲሰራ ምላሹ ዘርፈ ብዙ እንደመሆኑ የሚመለከታቸው ሴክተሮች ሁሉ ተቀናጅቶ መስራቱ እጅግ በጣም አስፈላጊ ነው። ያ ደግሞ የአመራር ከፍተኛ የማስተባበር አቅምን ይጠይቃል። ይህንን በየደረጃው ማጠናከር ያስፈልጋል ማለት ነው።
ምናልባት እንደው እዚህ 690,000 የሚሆኑ የማህበረሰብ ክፍሎች ቫይረሱ በደማቸው ውስጥ እንዳለ ነግረውናል። ከዚህ ውስጥ የተወሰኑት ያክሉ በደማቸው ውስጥ እንዳለ ማያውቁም የሚል መረጃም ሰጥተውናልና ምናልባት እንደ ጉዳዩን ለማጥራት ይሄንንስ እንዴት ነው ጽህፈት ቤቱ ያወቀው? እነሱ ያላወቁትን ባለቤቶቹ ያላወቁትን ነገር እንዴት ነው ያወቀው የሚል ጥያቄ ምናልባት ሊያስነሳ ይችላል።
እውነት ነው። ጥናቶች ይደረጋሉ። Survey በማህበረሰብ ውስጥ ማህበረሰቡን ወይም በሀገራችን ያለውን ነዋሪ የሚወክል sample ተወስዶ ለዛ የሚሆኑ ስፍራዎች ያው የጥናት ስፍራዎች ተመርጠው በነዛ አካባቢ ያለው በጥናቱ ምን ያህል ቢሳተፍ ነው አገር ወክሎ ውጤቱን ማውጣት የሚቻለው በሚል በዛ ደረጃ ተዘጋጅቶ ያው ምርመራ ጭምር ያካተተ ሰፊ ጥናት ይደረጋል። EDHS ቅድም ያልኩት ያ ጥናት ነው። ስለዚህ እነኚህ ጥናቶች አሁን በዛ ጥናት ውስጥ የሚሳተፉት ኤችአይቪ በደማቸው መኖሩን ያወቁም ያላወቁም mixed ነው። ሁሉም አይነት ማህበረሰብ ያለበት ነው እና ከነኚህ ጥናቶች በመነሳት ምን ያክል ኤችአይቪ በደማቸው የሚኖር ሰዎች በሀገራችን ሊኖሩ ይችላሉ የሚለውን extrapolate አድርጎ ወይም ከዛ በመነሳት ያንን ማወቅ የሚቻልበት ሳይንሳዊ አሰራር አለና ከጥናት ጋር የተያያዘ በዛ ነው የሚታወቀው።
መልካም። ምናልባት አንዳንድ ቦታዎች ላይ ባሉት ቁጥሮች 5.4፣ 7%፣ 3.4% እነዚህ በወረርሽኝ ደረጃ የሚታዩም ጭምር ናቸው። ዓለም ጤና ድርጅት ካስቀመጠው መስፈርት አኳያና ሰፊ ስራ የሚጠይቁ ጭምር ይመስለኛል። ከአሁን በፊት በነበረው አጠቃላይ አካሄድ መንግስታዊ፣ መንግስታዊ ያልሆኑ ተቋማትም በተለይ የቫይረሱን ስርጭት ለመግታት የግንዛቤ ማስጨበጫ ስራዎችና ሌሎችንም የሞባይል VCT ን ጨምሮ በጣም በርካታ ስራዎች ይሰሩ ነበርና እነዚህ ስራዎች ምናልባት ቫይረሱ ላይ በዘመቻ እንዲሰራበት ከጥበብ ስራዎች ጀምሮ ማለት ነው በጣም በርካታ ስራዎች ይሰሩ ነበረ። ምናልባት እነዚህ አይነተኛ የሆነ ለውጥ የሚያመጡ ናቸው ብለን እናስባለን እና አሁን ላይ መቀዛቀዞች ይታያሉ። ዓለም አቀፍ ተቋማትም ምናልባት ሀገራት በየራሳቸው ይህንን ስርጭት መግታት ይችላሉ፣ መከላከል፣ መቆጣጠር ይችላሉ የሚል አይነት ግምት ውስጥ ያስገቡት ይመስለኛል። በ2030 ደግሞ ኢትዮጵያ የኤችአይቪ ስርጭትን ለመግታት ግብ አስቀምጣለች ይመስለኛል። ከዚሁ ጉዳይ ጋር በተያያዘ ይህንን ግብ ለመምታት ምናልባት በራሳችን ጥረት ይህንን ጉዳይ መፍታት እንችላለን ነው የሚለውን ነገርና የዓለም አቀፍ ተቋማት መቀዛቀዝስ ምክንያቱ ምንድን ነው የሚለውን ጉዳይ ቢያነሱልን።
እንግዲህ እንዳልከው ነው። አሁን ያለው የኤችአይቪ ስርጭት ሁኔታ የምንዘናጋበት አይነት አይደለም። አሳሳቢ፣ በጣም አሳሳቢ በሚባል እና አጠናክረን የምንቀጥል ካልሆነ የማገርሸት አደጋም ሊያስከትል የሚችል ብሎ መውሰድ ይቻላል። ምናልባት አሁን ባለበት ሁኔታ ግን አንዳንድ ጊዜ ከማያቸው ዘገባዎች አንጻር የኤችአይቪ ስርጭት አሁን አላገረሸም። ነገር ግን መዘናጋቱ በዚህ የሚቀጥል ከሆነ የማገርሸት አደጋ አለው። ምክንያቱም አጠቃላይ ግንዛቤ፣ የተሟላ ግንዛቤ ያለውን የማህበረሰብ መጠን ስናይ፣ በነዛው ጥናቶች ስናይ እጅግ ዝቅተኛ ነው። በወንዶቹ 38%፣ በሴቶቹ 20% ነው። ለምሳሌ በአዋቂዎች ማለት ነው። በወጣቶች ደግሞ እንደዛው 24 እና በሴቶች 24፣ በወንዶች 39% ነው። በጣም ዝቅተኛ ግንዛቤ ባለበት ለአደጋ የሚያጋልጡ የግብረ ስጋ ግንኙነት የሚደረጉበት ሁኔታዎች በስፋት የሚታዩበት በጥናት በተደገፈ መልኩ እና የታዩ ናቸው። እነኚህ ሁኔታዎች አሉ። ስለዚህ ለወደፊት ለማገርሸት ምቹ ሁኔታዎች ናቸው እነኚህ። ቶሎ መከላከሉ ላይ አተኩረን ካልሰራን፣ ዘርፈ ብዙ በሆነ መንገድ የሚመለከተው አካል ሁሉ ባለቤት ሆኖ ካልሰራ። ከውጭ ድጋፍ አንጻር ያልከው እውነት ነው። የውጭ ድጋፍ እየቀነሰ ያለበት ሁኔታ ነው ያለው። ይሄ ግን የሚጠበቅ ነው። ያው ሁልጊዜም በውጭ ድጋፍ ላይ እንኖራለን ማለት አይቻልም። ስለዚህ እንዲሁ ድንገትም ደግሞ የሚቆም ነገር አይደለም። ቀስ በቀስ የሚሆን ስለሆነ ለዛ ራሳችንን እያዘጋጀን በሀገር ውስጥ ችግሩ የራሳችን እስከሆነ ድረስ በእኛው በሀገራችን አቅም ምንድን ነው ማድረግ የምንችለውን የሚለውን በደንብ ትኩረት ሰጥቶ በከፍተኛ አመራሩም ጭምር መስራትን ይጠይቃል ማለት ነው። ለዚህም ነው አሁን የአገር ውስጥ ሀብት ማሰባሰቢያ ስትራቴጂ እየተዘጋጀ ያለበት ሁኔታ ነው ያለው። በቅርብ ጊዜም ተቋርጦ የነበረው የ National AIDS Council ክብርት የፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ የሚመሩት በቤተ መንግስት ሰኔ 6 ቀን ተካሂዷል። ይሄም ሁሉንም ዋና ዋና ሴክተር ሚኒስትሮች፣ ሌሎችንም ከፍተኛ አመራሮች ጭምር ያካተተና በዘርፈ ብዙ ምላሹ አመራሩ ከፍተኛ ትኩረት ሰጥቶ መስራት አለበት የሚለውን በደንብ አጽንኦት የሰጠና ተከታታይነትም ወደፊት የሚኖረው ክትትልም የሚያደርግ ከፍተኛ አመራር ደረጃ ያለ መድረክ ነው። ስለዚህ ይሄንን ማድረጉ አንዱ ትልቅ ጉዳይ ነው ማለት ነው። በ2030 ያስቀመጥነው እንደ አውሮፓውያን ኤድስን ማቆም በሚል የተቀመጠ ዓለም አቀፍ ግብ አለ። አገራችንንም ያንን ራዕይ ይዛ እየሰራች ነው ያለችው። ለዛ በ2020 መድረስ ያለብን ግቦች አሉ ከዛ በፊት እንደ አውሮፓውያን። እነኚህም ሶስቱ ዘጠናዎች እንላቸዋለን። የመጀመሪያው 90 ኤችአይቪ በደማቸው ከሚገኝ ወገኖች መካከል 90% በእርግጥም ኤችአይቪ በደማቸው እንደሚገኝ ማወቅ አለባቸው ነው። አሁን 79% ላይ ነው ያለነው። በሚቀጥለው ጊዜ እንግዲህ 21% ወይም ደግሞ አሁን መድረስ ያለብን 558 ሺህ ሰዎችን እንዲያውቁ ማድረግ አለብን። ያንን ቁጥር መድረስ ይኖርብናል ማለት ነው 2020 የአውሮፓውያን አቆጣጠር ሲያበቃ። ሁለተኛው እነኚህ 90% ካወቁ በኋላ 90% የሚሆኑት የጸረ ኤችአይቪ ሕክምና እንዲያገኙ ማድረግ ነው። ሲያንስ ከ90% 90%፣ ይሄ ማለት ከአጠቃላይ positive ኦቹ 81% ማለት ነው። አሁን ይህንንም ስንመለከት ያለንበት አፈጻጸም ገና 67% ላይ ነው ያለነው። ስለዚህ እሱ ላይም ብዙ መስራት እንዳለብን የሚያሳይ ነው ማለት ነው። ሶስተኛው 90 የጸረ HIV ሕክምና አገልግሎቱ ውጤታማ ሆኖ፣ ጥራቱን የጠበቀ ሆኖ HIV በደማቸው የሚገኙ ወገኖች መድኃኒት እየወሰዱ ያሉት በደማቸው ውስጥ ያለው የቫይረስ መጠን ከ1000 ኮፒ በሚሊ ሊትር በታች እንዲሆን ማድረግ መቻል ነው። ሳያቋርጡ እንዲወስዱ ከሆነ፣ ተገቢው ክትትል ካገኙ ያ ይሆናል። አሁን ይሄኛው ያለበት አፈጻጸም actually ሽፋኑ test የማድረጉ፣ viral load test የማድረጉ ሽፋኑ ወደ 70% ቢሆንም ከተመረመሩት ግን 87% suppressed ነው። ይሄ የሚያበረታታ ነው። አገልግሎቱ በቅርብ ጊዜ ገና እየተስፋፋ ያለ በመሆኑና እነኚህን መድረስ ይጠበቅብናል ማለት ነው። ስለዚህ እዛ ላይ ብዙ መስራት አለብን። ግን የመከላከል ስራው ላይ ከፍተኛ ትኩረት ይፈልጋል። ምክንያቱም አዲስ በኤችአይቪ የሞት መጠን እየቀነሰ ነው፣ ጥሩ ነው። ከ2010 ጀምሮ በ75% መቀነስ አለብን እስከ 2020። አሁን ጥሩ ደረጃ ነው ያለው። ነገር ግን አዲስ በኤችአይቪ የመያዝ መጠንም በ2010 ከነበረው 75% መቀነስ ሲኖርብን እንዳለ ነው ያለው። ስለዚህ static ነው ማለት ነው። እሱ ላይ የመከላከል ፕሮግራሞቹ ላይ እንዳልኩት ዘርፈ ብዙ በሆነ አግባብ ሰፊ ስራ መስራት ይጠበቃል ማለት ነው።
መልካም። በእርግጥ ሀሳቡ በጣም ሰፊ ነው። ብዙ ጊዜ ብንሰጠው በደጋሚ ሌላ ጊዜ እንመለስበታለን ብለን እናስባለን። ዶክተር አቻምየለህ አለባቸው እዚህ ስቱዲዮ ድረስ መጥተው ለሰጡን ሀሳብ ስለ ጊዜውም እጅግ አድርገን እናመሰግናለን። መልካም ቀን ይሁንልዎት።
መልካም ቀን ይሁንልዎት።